አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ወሳኝ የሆነን መልእክት ይዤላችሁ መጥቻለሁ። ይህ ወሳኝ መልእክት ምናልባት እናንተ ላታውቁት የምትችሉት መልእክት ሊሆን ይችላልና እስከ መጨረሻ ድረስ ልታዳምጡኝ ይገባል። እኛ እዚሽ ምድር ላይ ስንኖር መልካም ስራዎችን እንሰራለን። የሰው ልጅ በጠቢዓ በተፈጥሮ መልካም ስራ ሊሰራ ይችላል። በአጋጣሚ ሊሰራ ይችላል። እንዲሁም ነይቶ ሊሰራ ይችላል። ወላኪን አሳሳቢው ነገር ግን አላህ ዘንድ ይሄ መልካም ስራው ተቀባይነት እያገኘ ነው ወይስ አይደለም የሚለው ነው። አላህ ስብሓነሁ ወተዓላ መልካም ስራዎቻችንን ይቀበለናል። ነገር ግን አላህ የሚቀበለን መቼ ነው? ምን ምን ስናሟላ ነው? ማንኛውም ነገር ቅድመ ሁኔታ አለው፣ መስፈርት አለው። ለሁሉም ነገሮች መስፈርት እንዳለው ሁሉ መልካም ስራዎቻችን አላህ ዘንድ እንዲደርሱ፣ አላህ እንዲቀበላቸው ከፈለግን መስፈርቶች አሉ። እነዚህን መስፈርቶች እናውቃቸዋለን? ታዲያ ስንት ናቸው እነዚህ መስፈርቶች? ሶስት መስፈርቶች አሉ። ቅድመ ሁኔታ ማለት ነው መስፈርት ማለት። እነዚህን መስፈርቶች ካላሟላን አላህ ስብሓነሁ ወተዓላ አይቀበለንም መልካም ስራዎቻችንን። ምንም ያክል መልካም ስራ ብንሰራ፣ እዚሽ ምድር ላይ የሞላ የሆነ መልካም ስራ ብንሰራ፣ ከነዚህ መስፈርቶች አንዱን ካጎደልን አላህ አይቀበለንም። የባህር ፏፏቴ ያክል እንኳን መልካም ስራን በየቀኑ ብንሰራ፣ ለማንም ሰው ምንም ያክል ነገር ብናደርግለት፣ ለአላህ ብለን እንኳን ብናደርግ፣ እነዚህን መስፈርቶች ካላሟላን አላህ ስብሓነሁ ወተዓላ ዝም ብሎ መና ነው የሚያደርግብን። ሁሉን ነገር ይጠቀልል ያስቀምጥና የውመል ቂያማ ላይ ምንም እንደማይጠቅም ብናኝ፣ የተበተነ ብናኝ ሊያደርግብን ይችላል። እነዚህን ሶስት መስፈርቶች ካላሟላን። ወደ መስፈርቶች እንምጣ። شروط قبول العمل عند الله ثلاث ይላሉ ዑለማዎች። አላህ ዘንድ ስራዎቻችን ተቀባይነት እንዲያገኙ የሚያደርጉ ሶስት መስፈርቶች አሉ። መስፈርት ማለት ቅድመ ሁኔታ ነው። መጀመሪያ ልናሟላቸው የሚገቡ ማለት ነው። ለቤት መሰረት እንደሚያስፈልገው፣ ለሁሉም ነገር መሰረት እንደሚያስፈልገው ሁሉ መልካም ስራዎቻችን አላህ ዘንድ እንዲደርሱ፣ አላህ ዘንድ እንዲቀመጡ ከፈለግን ሶስት መስፈርቶችን ማሟላት ግድ ይለናል። ከነዛ ውስጥ አንዱ አልኢማኑ ቢላሂ ወተውሒድ፣ በአላህ ማመን እና አላህ ስብሓነሁ ወተዓላን ብቸኛ ማድረግ ነው። ተውሒድ ሲባል አንደኛ ተውሒድ አልኡሉህያ፣ ሁለተኛ ተውሒድ አልሩቡብያ፣ ሶስተኛ ተውሒድ አልአስማእ ወሲፋት። እነዚህ ናቸው። በእነዚህ በሶስቱ ውስጥ ከአንዱ በአንዱ እንኳን ከፎረሽን ተውሒድ የሚባለው ነገር ከኛ ዘንድ አይኖርም። ተውሒድ አልኡሉህያ ማለት አምልኳችንን በጠቅላላ ለአላህ ስብሓነሁ ወተዓላ ማድረግና ማድረግም እንደሚገባ በውስጣችን ማመን ነው። ኢማን በነገራችን ላይ ይጨምራል፣ ይቀንሳል። ኢማን በወንጀላችን ይቀንሳል፣ በምንሰራው መልካም ስራ ደግሞ ይጨምራል። ሁለተኛው ተውሒድ ሩቡብያ፣ አላህ ፈጥሮናል፣ ይመግበናል፣ እያኖረን ነው፣ ሁሉን ነገር እያንቀሳቀሰ እያከናወነ ነው ያለው። እንዲሁም ደግሞ ይችን ዓለም እንዳልነበረች ማድረግ እንደሚችል ማመን ኢማን ተውሒድ አልሩቡብያ ተብሎ ይጠራል። ሌላውና የመጨረሻው ደግሞ ተውሒድ አልአስማእ ወሲፋት ነው። አላህ ስብሓነሁ ወተዓላ ስሞች አሉት። ለሁል አስማኡል ሑስና፣ ለሱ መልካም ስሞች አሉት። እንዲሁም ደግሞ ባህሪያቶች አሉት። አላህ ስብሓነሁ ወተዓላ የማንንም ባህሪ የማይመስል ባህሪያቶች አሉት። በቀልባችን ልናምንና እሱ በተናገረው ንግግር ደግሞ ልናጸድቅ ይገባል። ሳንጨምር ሳንቀንስ፣ ወደ ሌላ ትርጉም ሳንሰጥ ባመጣበት በኩል ልናምን፣ ላንጨምር፣ ላንቀንስና በውስጣችን እምነቱን ልናስቀምጥ ይገባል። አላህ ስብሓነሁ ወተዓላ በሱረቱል ከህፍ ላይ ሲያስቀምጥ ማስረጃውን እንዲህ ይላል፣ ኢነ ለዚነ አመኑ፣ እነዛ ያመኑ፣ ወዓሚሉ ሷሊሓት፣ ከዛም መልካም ስራን ይሰሩ። ልብ በሉ ወንድም እህቶች፣ እነዛ ያመኑ ነው ያለው መጀመሪያ ላይ አላህ ስብሓነሁ ወተዓላ። እምነት ይቀድማል። መልካም ስራ ከመስራት በፊት እምነት ይቀድማል። ምንም ያክል መልካም ስራ ብትሰራ እምነት ከሌለ ባዶ ነው፣ ኪሳራ ነው። ምሳሌውን እንኳን እናስቀምጥ ከተባለ ወደ ቧንቧ ውሃ ሊቀዳ ይሄዳል። ነገር ግን በወንፊት ነው ውሃ ለመቅዳት የሚፈልገው ያ ሰው። ምንም ሳይቀዳ ሊመለስ ይችላል ያ ሰው። ኢማን ከሌለ መልካም ስራ ብንሰራ ምንም ትርጉም የለውም፣ ትርጉም አልባ ይሆናል። እንደውም ኢማን ይዘን መልካም ስራ ባንሰራ የተሻለ ይሆናል። ምክንያቱም መስፈርቱ ኢማን ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ ሲቀጥል እንዲህ ይላል፣ ካነት ለሁም ጀናቱል ፊርደውሲ ኑዙላ፣ የፊርደውስ ጀነቶች እኮ ለሱ መኖሪያ ሆኑለት ይላል አላህ ስብሓነሁ ወተዓላ። ኻሊዲነ ፊሃ፣ እዛች ቦታ ላይም ዘውታሪ ይሆናል። መቼ? ኢነለዚነ አመኑ፣ እነዛ ያመኑ የሆኑ ሰዎች ናቸው እንደዚህ የሚያጋጥማቸው፣ ይህንን ነገር የሚያገኙት እነዚህ ሰዎች ናቸው። ወዓሚሉ ሳሊሓት፣ ከዛ በኋላ ነው። ወዓሚሉ ሳሊሓት፣ ከዛ በኋላ መልካም ስራን የሰሩ ሰዎች ናቸው። ምንም ያክል መልካም ስራ ቢሰራ በአላህ ካላመነ፣ ቅድም ባልናቸው በነዛ በሶስቱ ተውሂዶች ያላመነ ከሆነ ፈጽሞ አላህ ስብሓነሁ ወተዓላ መልካም ስራውን አይቀበለውም፣ ቦታም አይሰጠውም። ቢያስቀምጠውም ብናኝ፣ የተበተነ ብናኝ ያደርግበታል፣ ትርጉም አልባ ያደርግበታል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ቁል አመንቱ ቢላህ ሱመ እስተቂም፣ በል በአላህ አምኛለሁ በል፣ ከዛም በዛ ላይ ቀጥ በል ይላሉ ረሱል ሰለላሁ ዐለይሂ ወሰለም ሰሓባቸውን ሲመክሩ። አመንቱ ቢላህ፣ በአላህ አምኛለሁ በል። ይሄ የእስልምና መጀመሪያው ነው። ነገር ግን የኢማን እድገቱ የሚጨምረው ልክ እኛ በምንሰራው መልካም ስራ ልክ ነው። ሁለተኛው አልኢኽላስ፣ ስራችንን ማጽዳት ማጥራት፣ ለአላህና ለአላህ ብቻ ስራችንን መስራት። ይሄ ካልሆነ ግን ትርጉም አልባ ይሆንብናል። ሁወ ልዓመሉ ሊላሂ ሚን ገይሪ ሪያኢን፣ ያለምንም ይዩልኝ ይስሙልኝ ለአላህ ስብሓነሁ ወተዓላና ለሱ ብቻ ስራዎቻችንን ማጽዳትና ማጥራት፣ ይህ ሁለተኛው መስፈርት ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወማ ኡሚሩ፣ አልታዘዙም፣ ኢላ ሊያዕቡዱላህ፣ አላህን ሊያመልኩ ቢሆን እንጂ፣ ሙኽሊሲነ፣ ስራዎቻቸውን ጥርት አድርገው፣ ለሁዲነ፣ ሃይማኖታቸውን ለሱ ብቻ አድርገው ቢሆን እንጂ አልታዘዙም ሰዎች ይላል አላህ ስብሓነሁ ወተዓላ። ለሁዲን ሙኽሊሲን፣ መጀመሪያ ሙኽሊሲን ስራዎቻቸውን ጥርት አድርገው። ስራህን ካላጠራኸው አላህ ቦታ የለውም ላንተ ስራ፣ ምንም አይሰራለትም። ለሰዎች ብለህ የምትሰራው ስራ ለሱ ቦታ የለውም። እንዲሁም የውመል ቂያማ ላይ አላህ ስብሓነሁ ወተዓላ ያኔማ ስትሰራ የነበረው ለእንትና ለእንትና ነበረ፣ እንዲህ እንድትባል ፈልገህ ነበረ፣ ታዲያ በዛ ሰዓት አልተባልክም እንዴ? ጀዛእህ እኮ ክፍያህ በዛ ሰዓት ተከፍሎሃል፣ በአሁን ሰዓት እኔ ጋ ምንም ክፍያ የለህም ብሎ ያባራል አላህ ስብሓነሁ ወተዓላ። ይህ ነገር ከመድረሱ በፊት ኢኽላስ ሊኖር ይገባል ማለት ነው። ሶስተኛውና የመጨረሻው ደግሞ ሙታበዓት ረሱል ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለምን መከተል፣ እነሱ የተናገሩትን ነገር እያንዳንዱን ማመን። አዎ ይሄ የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው፣ ይሄ የአላህ ንግግር ነው፣ ይሄ ኢስላማዊ ትምህርት ነው፣ ኢስላማዊ ጎዳና ነው ብሎ ማመን ያስፈልጋል። በአንዷ እንኳን በረሱል ሰለላሁ ዐለይሂ ወሰለም ንግግር በአንዷ የካደ ሰው ይህ ሰው እያወቀ ከሆነ ካፊር ነው የሚሆነው። ሱብሓነላህ፣ ክፍረት በትንሽ በቀላል ነገር ይገኛል። የሚገርማችሁ በሱረት ተውባ ላይ አላህ ስብሓነሁ ወተዓላ የሚገልጻቸው ሰዎች አሉ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ መንገድ ላይ እየሄዱ እነዛ ሰሓባዎች እየቀለዱ ነበር፣ ድካማቸውን እንዲረሱ ነበር የተጠቀሙት ያን ንግግር። ነገር ግን ወደ ኩፍር ሂደዋል። ኩፍር ላይም ተዘፍቀዋል። አላህ ስብሓነሁ ወተዓላ ካፊር መሆናቸውንም ተናግሮታል። እነሱ ምንድን ነው ያሉት? ኢነማ ኩና ነኹድ ወነልዓብ፣ እኛ እኮ መንገዱን እያስኬድንበት ነበር፣ መንገዱን ንግግራችንን ወደ መንገድ መሄጃ እያደረግነው ነበር። አንድ ሰው ሲነጋገር ጥሩ ጥሩ ንግግር እየተነጋገረ ከሄደ የሚሄደውን መንገድ አያውቀውም። በዛ ምክንያት ነበር እኮ የተነጋገርነው እኛ፣ ወነልዓብ እየተጨዋወትን ነበረ እንጂ ሌላ ችግር አልነበረም፣ በውስጣችን አስበን አልነበረም እያሉ ቁል በላቸው አቢላሂ ወአያቲሂ ወረሱሊህ፣ በአላህ በአንቀጾቹ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኩንቱም ተስተህዚኡን ስታላግጡ ነበር። ላ ተዕተዚሩ አሁን ምክንያት አትስጡ። ቀድ ከፈርቱም ባዕደ ኢማኒኩም ካመናችሁ በኋላ በእርግጥም ክዳችኋል ይላል አላህ ስብሓነሁ ወተዓላ። ካመኑ በኋላ የካዱ የሆኑ የረሱል ሰለላሁ ዐለይሂ ወሰለም ባልደረባ የነበሩ ሰሓባዎች የነበሩትን ታሪክ ማስታወስ በቂ ይሆናል። ሙታበዓት ረሱል፣ ረሱል ሰለላሁ ዐለይሂ ወሰለምን ኮቲ በኮቲ መከተል፣ እያንዳንዱ ንግግራቸው አዎ እውነት ነው ብሎ ቶሎ ብሎ ፈዐለል ዐይኒ ወራእስ በፍጥነት መቀበል ግዴታ ነው። ይህ ካነሰ ግን፣ ይህ ከጎደለ ግን የምንሰራቸው መልካም ስራዎች በጠቅላላ ሰበህለላ ይሆናሉ ማለት ነው። ምንም የማይጠቅሙ ይሆናሉ። ሱብሓነላህ። በጣም ብዙ መልካም ስራዎችን እየሰራን ሊሆን ይችላል እኮ። ስንት የቲሞችን እያለበስን፣ የታረዙትን እያለበስን፣ የተራቡትን እየመገብን፣ የተጠሙትን እንዲሁም እያጠጣን ሊሆን ይችላል እኮ። በጣም ብዙ መልካም ስራዎች ላይ እየተሳተፍን ሊሆን ይችላል። ነገር ግን እነዛ ስራዎች አላህ ዘንድ ተቀባይነት ካላገኙ ኪሳራ ብቻ ነው የሚሆንብን። ሰዎች እንዲያወሩልን ከሆነ በአሁን ሰዓት ያወራሉ ሰዎች፣ ነገ ግን አያውቋችሁም እነዛ ሰዎች፣ እንደውም ይክዱናል ማለት ነው እነዛ ሰዎች። አላህ ስብሓነሁ ወተዓላ ማስረጃ ሲሰጥ እንዲህ ይላል፣ ወማ አታኩም ረሱሉ ፈኹዙህ፣ ረሱል ሰለላሁ ዐለይሂ ወሰለም ያመጡላችሁን ያዙ፣ ወማ ነሃኩም ዐንሁ ፈንተሁ፣ ያንን የከለከላችሁን ደግሞ ተከልከሉ ይላል አላህ ስብሓነሁ ወተዓላ። ያመጣላችሁን ያዙ፣ የከለከላችሁን ተከልከሉ። ይሄ ነው ሶስተኛው መስፈርት። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን ዐሚለ ዐመለን፣ ስራን የሰራ ሰው፣ ለይሰ ዐለይሂ አምሩና፣ በዛ ላይ የኛ ትዕዛዝ ከሌለበት፣ ፈሁወ ረዱን፣ ያ ስራ ተቀባይነት የለውም፣ ወደ ራሱ ነው የሚመለሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ወደ ራሳችን ከመመለሱ በፊት የሰራናቸው ስራዎች ሁሉ አጅር ሳይኖራቸው ይሄማ የእናንተ ነው፣ እናንተ እንደፈለጋችሁ ፈብርካችሁ ፈጥራችሁ ያመጣችሁት ነው። ኩሉ ቢድዓቲን ደላላ፣ ሁሉም ፈጠራ ጥመት ነው። ወኩሉ ደላለቲን ፊናር፣ ጥመት ደግሞ ወደ እሳት ነው የሚመራው ከመባላችን በፊት ካሁኑ ልናስተነትንና ማን ነው ይሄን የተናገረው? የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው? የአላህ ንግግር ነው? ትክክለኛ ቃል ነው? ያ ከሆነ እንከተለዋለን፣ እንቀበለዋለን፣ እናምንበታለን ብለን ልንቀበል ይገባል። እነዚህን ሶስት መስፈርቶች ማሟላት ወሳኝና አንገብጋቢ ግዴታም መሆናቸውን አውቀን ነው መልካም ስራ ልንሰራ የሚገባው። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።